ሰላም ተማሪዎች፣ እንዴት ናችሁ? ዛሬ ደግሞ የ grade 9 history unit 5 ውስጥ ከሚካተቱ topic ኦች መካከል ለዛሬ 5.4 States in Western Africa የሚለውን topic እናያለን። በዚህ topic ውስጥ ከሚካተቱ lesson ኦች መካከል ለዛሬ ደግሞ C ላይ የሚገኘውን ስለ ሶንጋይ Empire በደንብ አድርገን የምናየው ይሆናል። በጣም በአጭሩ ግልጽ በሆነ እናንተ understand ልታደርጉት በምትችሉት መንገድ ይህ ቪዲዮ ተዘጋጅቶላችኋል። የቴሌግራም community ያችንን በመቀላቀል የተለያዩ short note ኦችን፣ የተለያዩ ጥያቄዎችን እንዲሁም የተለያዩ ትምህርታዊ ቪዲዮዎችን ማግኘት ትችላላችሁ። የቴሌግራም community ያችንን link description ላይ አሊያም የ comment የመጀመሪያው ሳጥን ላይ እናስቀምጥላችኋለን ወይም @EthioConceptCenter ብላችሁ ልታገኙ ትችላላችሁ። ይህ ቪዲዮ ደግሞ ጠቃሚ ነው ብላችሁ የምታስቡ ከሆነ ለሌሎች የዘጠነኛ ክፍል ጓደኞቻችሁ share አድርጉላቸው። ይህ ቻናል ደግሞ እየጠቀመኝ ነው ብላችሁ የምታስቡ ከሆነ subscribe በማድረግ family መሆን ትችላላችሁ። መልካም ጥናት ይሁንላችሁ። ሶንጋይ especially የማሊ empire አሊያም የማሊ kingdom ከወደቀ በኋላ የመጣው ሌላ empire አሊያም kingdom the Songhai Empire አሊያም ሶንጋይ Empire በመባል ይጠራ ነበር ማለት ነው። Especially የሶንጋይን empire አሊያም kingdom ማን የመሰረተው፣ ማን found አደረገው ብለን በምናይበት ጊዜ በተለይም the Songhai people established the empire named after the name of the capital of in the Gao። በተለይም የሶንጋይን empire የመሰረቱት ማህበረሰቦች አሊያም society ዎች ሶንጋይ people በመባል ይታወቃሉ። Empire ኡንም በራሳቸው በ society ው አሊያም በማህበረሰቡ ስም ነው የመሰረቱት አሊያም የሰየሙት። ስለዚህ የሶንጋይን empire የመሰረቱት society ዎች ሶንጋይ በመባል ይታወቃሉ ማለት ነው። Empire ኡንም በራሳቸው በማህበረሰቡ ወይም በ society ስም ነው የመሰረቱት ሶንጋይ ብሎ ማለት ነው። Because ሶንጋይን የመሰረቱት society ዎች አሊያም ማህበረሰቦች ስማቸው ሶንጋይ ተብሎ ስለሚታወቅ ማለት ነው። የሶንጋይ empire የተመሰረተው specific ቦታ ጋኦ በመባል ይታወቅ ነበር። Especially ይሄ ጋኦ የሚባለው ከተማ አሊያም ግዛት ከዛ በኋላ ለሶንጋይ empire እንደ capital city አሊያም እንደ ዋና መቀመጫ ሆኖ አገልግሎ ነበር። ስለዚህ የሶንጋይን empire የመሰረቱት ማህበረሰቦች ሶንጋይ ተብሎ ሲጠሩ በተለይም የተመሰረተበት ቦታ ጋኦ እንደሚባል፣ ይሄ ደግሞ ጋኦ የሚባለው ግዛት አሊያም ከተማ ለሶንጋይ empire እንደ ዋና ከተማ አሊያም እንደ capital city ትጠቀምበት አሊያም ያገለግላት ነበር ማለት ነው። The Songhai people had been subject to Ghana and Mali then various times። በተለይም የሶንጋይ ማህበረሰቦች አሊያም የሶንጋይ society ዎች በተለያዩ ጊዜያት በጋናና በማሊ ተገዝተዋል አሊያም በጋናና በማሊ ስር ተጠቅልለው ይተዳደሩ ነበር ማለት ነው። መጀመሪያ በጋና empire የሶንጋይ people ሙሉ ለሙሉ ተገዝተው ነበር። የጋና empire ከወደቀ በኋላ ደግሞ በመቀጠል ለረጅም ጊዜያት የማሊ empire አሊያም የማሊ kingdom የሶንጋይን ማህበረሰቦች አሊያም ህዝቦች ሙሉ ለሙሉ ተቆጣጥሮ ነበር አሊያም ገዝቷቸው በሱ ስር ያስተዳድራቸው ነበር ማለት ነው። ከጊዜያት በኋላ ግን ማለትም the end of in the 14th century they threw off the overlordship of Mali። በተለይም 14ኛው century ማብቂያ አካባቢ ማለትም በ1380፣ በ1390 አካባቢዎች የሶንጋይ ማህበረሰቦች ሙሉ ለሙሉ ከማሊ ስር ነፃ ወጥቶ ነበር ማለት ነው። ነፃ የወጡትም የመጨረሻውን የማሊ ንጉሥ የሆነውን በማሸነፍ ነበር። የማሊ empire ለአንዴና ለመጨረሻ ጊዜ እንዲያበቃለት አድርገው ከማሊ empire ነፃ የወጡት ማለት ነው። ነፃ የወጡትም በ14ኛው century end አሊያም መጨረሻ አካባቢ ነው። ይሄ ማለት በ1380 አሊያም በ1390 ነበር ከማሊ empire የሶንጋይ people ሙሉ ለሙሉ ነፃ የወጡት ማለት ነው። ከዛ በኋላ ነው የሶንጋይን empire በማቋቋም በጣም ጠንካራ የሆነ empire መመስረት የቻሉት ከማሊ ቅኝ ግዛት ከወጡ በኋላ ማለት ነው። በዚህም የተነሳ they extended from the central area today Nigeria to the Atlantic coast። በተለይም ማሊን አሸንፈው አሊያም ከማሊ ቅኝ ግዛት ከወጡ በኋላ ራሳቸውን በደንብ በማጠናከር አሁን ላይ central Nigeria አሊያም ከማዕከላዊ ናይጄሪያ እስከ Atlantic coast ድረስ አሊያም እስከ አትላንቲክ የባህር ዳርቻ ድረስ ግዛታቸውን አስፋፍተው ነበር ማለት ነው። ይሄም በጣም በዛ ጊዜ ሀያል የሆኑ empire ኦች እንዲሆኑ አስችሏቸው ነበር። የሶንጋይ empire እንደ ጋና empire ሁሉ Trans Saharan trade ን control አድርጎ ነበር። ማለትም Songhai became powerful by controlling in the Trans Saharan trade። እንደ ጋና empire ሁሉ የሶንጋይ people አሊያም የሶንጋይ empire ም Trans Saharan trade የሚባለውን የንግድ መስመር አሊያም trade route ሙሉ ለሙሉ controlling አድርጎት ነበር። በዚህም የተነሳ ጠንካራ የሆነ empire እንዲሆን አስችሎት ነበር። Because ከዛ trade route ብዙ የሆነ income አሊያም ገቢ ስለሚያገኝ ማለት ነው።
በዚህም የተነሳ military ጠንካራ፣ financially ጠንካራ አሊያም economically የሶንጋይ Empire በጣም ጠንካራ ነበር። ቪዲዮን ስላቋረጥኩባችሁ በጣም ይቅርታ፣ ግን ይህን ቻናል እስካሁን ድረስ subscribe አላደረጋችሁ subscribe አድርጉ። ይህን ቪዲዮንም እስካሁን like አላደረጋችሁትም፣ ስለዚህ like አድርጉ፣ አድርጉ እንጂ። እሺ፣ ስላደረጋችሁ እናመሰግናለን። ቀጥታ ወደ ቪዲዮ እንመለስ። ከዚህም የተነሳ the Songhai had trading connection with the Berber, especially ይሄን የንግድ መስመር በመጠቀም አሊያም Trans-Saharan trade ን በመጠቀም ከበርበሮች ጋር የንግድ ግንኙነት አሊያም የ trade connection ነበራቸው ማለት ነው። ይሄም especially የሶንጋይ Empire በ economically በጣም ጠንካራና ብዙ income ኦችን እንዲሰበሰብ አሊያም ብዙ ገቢዎችን እንዲሰበሰብ አድርጎት ነበር። በተለይም ሌላው ነገር የሶንጋይ Empire ን የጠቀመው አሊያም በጣም ጠንካራ እንዲሆን ያደረገበት ምክንያት their prosperity grow in the gold begin come from in the forest region። በተለይም የሶንጋይ Empire የያዛቸው አሊያም በሱ ስር control ያደረጋቸው አካባቢዎች አብዛኞቹ በ gold አሊያም በማዕድን የበለጸጉ ቦታዎች ነበሩ። Especially ደግሞ forest region ኦች፣ ብዙ ደን ያለበት አካባቢዎች ብዙ የሆኑ ማዕድናት አሊያም በተለይም ወርቆች ነበሩ። Especially እነዛን ወርቆች በሚገባ ይጠቀምባቸው ስለነበር በጣም prosperity አሊያም በዛ ጊዜ ከነበሩ empire ኦች መካከል ብዙ wealthy አሊያም ሀብታም የሚባል አይነት empire ነበር ማለት ነው። ይህም የሶንጋይ Empire ከ trade ኡ ጎን ለጎን የ gold ማዕድናቱ በጣም ጠቅሞታል አሊያም ብዙ income እንዲያገኝበትና ራሱንም ጠንካራ እንዲያደርግበት አስችሎት ነበር። የሶንጋይ society ዎችን ምን አይነት religious አሊያም ምን አይነት ሃይማኖት ይከተሉ ነበር አሊያም የሶንጋይ Empire ምን አይነት ሃይማኖት ይከተል ነበር ብለን በምናይበት ጊዜ especially its kings accepted Islam early in the 11th century። በተለይም በ11ኛው century አካባቢ የሶንጋይ Empire ንጉስ የነበረው እስልምናን accepted አድርጎ ነበር አሊያም እስልምናን ተቀብሎ ነበር። በዚህም የተነሳ አብዛኛው ለመባል በሚያስችል ሁኔታ የሶንጋይ people አሊያም society ዎች እስልምናን የተቀበሉ አሊያም እስልምናን accept ያደረጉ ማህበረሰቦች አሊያም society ዎች ነበሩ ማለት ነው። ነገር ግን የሶንጋይ Empire ቀስ በቀስ especially ደግሞ ከ1590ዎቹ በኋላ እየተዳከመና ሙሉ ለሙሉ ended ሊያደርግ ችሏል። በተለይም in the empire ended in 1591 when the Moroccan army defeated in the Songhai in the Battle of Tondibi። በተለይም በ1591 ከሞሮኮ soldier ኦች ጋር አሊያም ከሞሮኮ ወታደሮች ጋር ባደረጉት the Battle of Tondibi በተባለ ቦታ ላይ የሶንጋይ Empire ሙሉ ለሙሉ በሞሮኮ soldier ኦች አሊያም army ዎች ተሸንፎ ይሄ empire ለአንድና ለመጨረሻ ended ሊያደርግ ችሏል ማለት ነው። ጥያቄ ሀሳብ ካላችሁ comment ላይ አሳውቁን። Next በሌላ ቪዲዮ እንገናኛለን። እስከዛው ድረስ መልካም ትምህርት ይሆንላችሁ።